በጣም አንድ በጣም funny ና አስደንጋጩ ነገር ይሄንን ጉዳይ የምናወግዘው ዋና አማራዎች ብቻ መሆናችን በጣም ይደንቃል። Because የአማራ ሕዝብ ብዙ ድርጅቶች እንዳሉት፣ በአሜሪካ ብቻ 54 የአማራ ማህበራት፣ በአውሮፓ ብዙ ማህበራት አሉት፣ ብዙ ድርጅቶች አሉ። ትግል እንጠብቃለን፣ ለህዝብ እንታገላለን የሚሉ በዚህ በ social media ከትዊተር እስከ ቲክቶክ ብዙ ሰዎች አሉ። ይህ ሁሉ ሰው ለአማራ አልቆምም ማለት ነው። Only እየተቃወመ ያለው ይህንን ዋና አማራ ብቻ ነው። እና አንዳንዴ ይደንቀኛል። Why ዋና አማራ ብቻ? Okay, so ሁሉም ሰው በቃ የሌባ ስራ ነው እየሰራ የነበረው ማለት ነው። I think ይሄ ሀቀኛ ቡድን ስለሆነ ነው። በፊት በጣም ለተራ ነገር እስክንድር ነጋ ትግል ሊቀማ ነው በሚል ከ scholar በሉት፣ ፖለቲከኛ በሉት፣ ቲክቶክ ያለ ሰው በሉት፣ መሬት ያለ ሰው በሉት ሲጮህ ነው የሚውለው አንድን ሰው ሲቃወም ማለት ነው። አሁን በስነ ስርዓት ትግሉ ፊት ለፊት ተነጋግረው ከጀርባ መጥተው ስልጣን እንፈልጋለን okay ብሎ ሲመጡ የሚቃወሙ ዋና አማራ ነው። I think ሞጣ ተቃውሟል መሰለኝ። ሞጣ ያው ሁሉንም ስለሚቃወም ግን ያው ትንሽ smart ምንክደው አይደለም አለው፣ የሆነ ልቡ ይነግረዋል። ልክ የሚገባው ነገር ይኖራል። ግን በቃ የተቃወመው እንግዲህ ዋና አማራ ነው እንዳደረጃጀት። ሞጣ is just ግለሰብ፣ የግለሰብ ተቃውሞ ብዙ እንደ ተቃውሞ አቆርጥሮት ያ ሁላ የአማራ ድርጅት ዓለም አቀፍ ሀሳብ አይሰጡም፣ የሚቃወም የለም። ዋና አማራ ብቻ ነው እየተቃወመ ያለው። እና I think አማራውና እኛ እየተዋወቅን ማን ምን እንደሆነ እየተዋወቀ የመጣበት ጊዜ፣ ማን ስልጣን ፈልጎ ማን ህዝቡን ፈልጎ እንደመጣ I think እየተግባባን የመጣንበት ጊዜ ላይ ያለን ይመስለኛል። አሁን ብዙ ሰው ያላስተዋለው እነዚህ ሰዎች ለምን መጡ ነው። ሁሉም የሚያመሳስላቸው አንድ ነገር አለ እና እስቲ ከታች የጻፉት ጀዋርንም ልደቱንም ኢንጂነር ይልቃልንም ሁሉንም ያመሳስላቸው በአማራ through angle of አምሃራ ምንድን ነው? ስለ አማራ ባላቸው አመለካከት ምንድን ነው ሁሉም ያመሳስላቸው? Ethiopianist ነን፣ የተለያየ የፖለቲካ ካምፕ ናቸው። አንድ ሁሉንም ያመሳስላቸው አንድ ነገር አለ። ስልጣን። ስልጣንማ ያው እነ ዘሜም ስልጣን ይፈልጋሉ። Thank you ጁዲ አንበሳ። የአማራ ጥላቻ ነው። ይኸውላችሁ እነዚህ ሁሉም ቤተ መንግስት ወሬ የሚነግራቸው ሰው አለ። ሁሉም ቅርብ ናቸው አለ፣ ለስርዓቱ ቅርብ ናቸው። እና ይኸውላችሁ ብዙ ሰዎች thank you ኦማርም አማራ የለም ብሎ ያምናሉ። የሌለ ሰው ስልጣን እንዲያዝ አይፈልጉም። Look፣ የኢህአዴግ ስሪት እንደምታስቡት በጣም ትልቅ ኃይል አይደለም። በቡድን ነው የሚሰሩት። ለምሳሌ የህወሓት ኃይል ባለፈው fail ያደረገው ስልጣን በኦሮማራ የተቀማው የነ አቦይ ስብሃት ቡድን እና የነ ክንፈ ቡድን ስለተጣላ ነው። የነ ክንፈ ቡድን military ው፣ የነ አቦይ ስብሃት ቡድን ፖለቲከኛው ተጣሉ፣ ተናናቁ። ፖለቲከኛው ሲያዝ military ው አይታዘዝም። እንዲያውም military ው መጥቶ ፖለቲከኛውን ሁሉ ያስር ነበር። ስለዚህ አንተም የራስ ጉዳይ አንተም የራስ ጉዳይ ተብሎ ተጣልተዋል ማለት ነው። በመጣላታቸው ምክንያት ተዳከሙ። የኦሮማራዎች manipulate አድርገው ብአዴንና ኦህዴዶች ስልጣን ወሰዱባቸው ማለት ነው። So መንግስት እንደምታስቡት አንድ ያሳምነው ጽጌ ትልቅ ንግግር አለ። የጀነራል አሳምነው ጽጌ ኢትዮጵያ ውስጥ ተቋም የለም፣ just dummy ናቸው። ኢትዮጵያ ውስጥ gangster ነው ያለው ወይም የ group ነው ያለው፣ የ gang group ነው ያለው። አብዛኛው ለብድር ተብሎ የተቋቋሙ ናቸው። ፖሊስ ኮሚሽን አለ ይባላል፣ ግን ፖሊስ ኮሚሽን የሚታዘዘው በፖለቲከኛ ነው። Okay፣ እንትን ምንድን ነው የገንዘብ ጉዳይን እንግዲህ የብሔራዊ ባንክ ይባላል፣ ግን የሚታዘዘው ፖለቲከኛ ነው። So ሁሉ ይሄ በሙሉ አለ የሚባለው ብር ለመበደር አገሪቷ structure አላት እንዲባል እንጂ really የላትም። አገሪቷ የሚመሯት ጥቂት ሰዎች ናቸው ብሎ እነዛ ሰዎች fail ሲያደርጉ ያደርጋል። አሁን የኦሮሞ ፖለቲካ ውስጡ በጣም ብትንትኑ ወጥቷል። እነ ጀዋር መረጃ አላቸው፣ ሁሉም መረጃ አላቸው። በየፊናው because ለስርዓቱ ቅርብ ናቸው። ስርዓቱ ከውስጥ እየተናደ እንደሆነ ያውቃሉ። ተዳክሟል። ኢኮኖሚ በጣም collapse እያደረገ ነው። የሚያበድር ሀገር የለም። ያው የትራምፕ ዘመን ማለት ለአፍሪካ ቦታ የለውም።
So በትራምፕ ዘመን ብር የሚባል ይናፍቃል፣ አይሰጥም። እዚህ ጋ መተህ military base ልገንባ ብትለው፣ terrorist ላጠፋ ነው ምናምን ብትለው care አያደርግም። ተፋጅና አለቅ ነው የሚል። ስለዚህ በጣም ከባድ ጊዜ ነው። ትራምፕ መንግስት ሲሆን ሁሌም ለአገራት ከባድ ነው። ወያኔዎችም የወደቁት በዛ ጊዜ ነው። It's very hard። International ፖለቲካውን ምንም manipulate የምታደርገው አይደለም። He doesn't care በቃ because ትራምፕ is not like የተለመዱ አይነት መሪ ስላሉ so ከውስጥ መዳከሙን ያውቃሉ። አሁን የፈሩት እነዚህ ሰዎች አሁን ብዙዎቻችሁ የስልጣን ይወዳሉ፣ በጣም ይወዳሉ። ግን ከስልጣን በላይ የፈሩት አንድ ነገር አለ። ሁሉም ይፈሩት። ለምሳሌ ልደቱ አብይ ይሄ ሁሉ ዓመት ስልጣን ይዞ ልደቱ እንደዚህ ሽንጡን ገትሮ አብይን አልታገለም። ጀዋር ይሄ ሁሉ ጊዜ አብይን ሽንጡን ገትሮ ያም ከእስር ቤት አስሮት ሁሉ አብይ አገሪቷን መታደግ ይችላል፣ እንትኑ ምንድነው አውቶቡሱ ከመከስከሱ በፊት እንታደገው እያለ ለአብይ ፖለቲካ ሲሰራ የነበረ ሰው ነው። ሁሉም እዚህ የምታያቸው በሙሉ አብይን ጥርሳቸውን ነቅሰው የታገሉ ሰዎች አይደሉም፣ መታገልም አይፈልጉ። አንድ ነገር ግን የሚያስፈራቸው ነገር ከፊት ለፊታቸው መጥቶ የለም ያሉት አማራ ከ60 ዓመት በፊት ተሰባስበው ያጠፉት አጥፍተነዋል ብሎ ያሰቡት አማራ ከተቀበረበት መቃብሩን ፈልቅቆ ሰብሮ ወደ አራት ኪሎ እየሄደ ነው። የማይሄድ ይመስላችኋል? እየሄደ ነው። በየቀኑ ወታደር ጠላትን ስንመታ ምን ስንል እየሄደ ነው። We don't have to be ደብረ ብርሃን መድረስ ምናምን አይደለም መሄድ ማለት፣ because ህወሀት አምቦን የደረሰችው ደርግ ጥሎ ሲሸሽ። እየሄድክ ነው ማለት እንዴት አድርጌ ላስረዳችሁ? ለምሳሌ ስፖርት ጀመራችሁ ሰውነታችሁን ለማሳደግ፣ ከዛን 5 ወር ሰራችሁ። ሰውነታችሁ አደገ የሚባለው በአምስተኛው ወር ነው ወይስ በየቀኑ ነው እያደገ ያለው? ለምሳሌ አንድ አመት ሰርታችሁ ጡንቻ ወጣችሁ። ጡንቻ ያወጣችሁት የመጨረሻው ፎቶ የምትነሱባት ቀን ናት አይደለም። Whole process ጡንቻ እያወጣችሁ ነው። መንግስትም is a process፣ መንግስትም ሆን መንግስትም መውደቅ is a process። In the process መንግስትን halfway እየጣል ነው። ይህን ያውቃሉ። ስለዚህ እነ ጃዋር እነ ልደቱ አማራ ስልጣን ከሚይዝ አብይን እንጠግነው እያሉ፣ because ከአብይ በላይ ማን ያስፈራቸዋል? አማራ። እነዚህ ሰዎች አብይን በጣም ቢጠሉት ኖሮ አማራውን ከታገለው በላይ ይታገሉ ነበር። አልታገሉ። They didn't። አሁን ከአብይ በላይ የሚጠሉት የሚፈሩት ከባድ ኃይል መጥቷል። አማራ ስልጣን ከመያዙ በፊት ማጨናገፍ አለባቸው። Because ለጀዋር ጥቅም ነው። Because አማራ ወደ ስልጣን ከመጣ ብዙ ጥያቄዎቹ ኦሮሚያ እጅ ውስጥ ነው ያሉት። ጥያቄ ይጠይቃል። ለኦሮሞ ሕዝብ ያላግባብ የተሰጠው ነገር ይወሰድበታል። ለኢትዮጵያኒስቶቹ ደግሞ አማራን ስልጣን ላይ ማየት ሁሉ ይዘገንናቸዋል። ኃይለ ስላሴን ድንጋይ ወርውሮ ያወረዱ ስለሆኑ ማለት ነው። በቃ ሞት ነው ለነሱ። ሁሉም የተደራጀ አማራን ይፈራል። ይኸውላችሁ የሚወዱን ይመስሏቸዋል ፖለቲካ። ብዙዎቻችሁ የአማራ ልጆች ማይገባቸው አንድ ነገር ይሄ አማራ ማለት በጣም የተሻለ ስርዓት ይፈጥራል። አሁን የሚፈራው አማራ ለመሰላችሁ ኢትዮጵያ mediocrity ውስጥ ነው ያለችው። Mediocrity ማለት ወደረኛ ነው የሚባለው። እስቲ ኦማር ካለ እንደው አማርኛ ሆነ አግዘኝ። ወደረኛ ወደረኛ ይመስለኛል፣ average ማለት ነው። ኢትዮጵያ ከ average ም በታች ናት፣ below mediocrity ናት የምትመራው። አማራ አንዴ ስልጣን ከያዘ በኋላ ግን አማራ ላለመልቀቅ ቢፈልግ እንኳን መልቀቅ ቢፈልግ እንኳን አትልቀቅ የሚለው ስርዓት ነው የሚገነባው። ፍትህ ይሰፍናል። ምን ይላል? ሰዎች once የአማራን ስርዓት ካዩ በኋላ ከአማራ ውጭ መኖር አገር ራሱን የምትናድ ነው የሚመስላቸው። So አማራው አንዴ ስልጣን ከያዘ ለ100 ዓመታት የሚገዛ ይመስላቸዋል። ይፈራሉ። Because they know ለምሳሌ ጎበዝ ኳስ አንተ እግር ኳስ ተጫዋች ሆነህ ጎበዝ ኳስ ተጫዋች bench ላይ የሚቀመጥ ከሆነ ያ ሰውዬ አንድ እድል ከተሰጠው ያንተ ለምሳሌ 9 ቁጥር አጥቂ ከሆንክ አዲስ የመጣ ተጫዋች ነው፣ ጎበዝ ነው፣ ይበልጣል። So ያ ሰው bench ላይ ነው በ accident ወይ something ያ ሰው ወደ ሜዳ መጣ ማለት ያንተ career ወይም ያንተ በዛ football ሜዳ ውስጥ የመጫወት እድል ያበቃለታል። Because ያ ሰው ከአንተ ስለሚበልጥ ፍርሃቱ ይሄ ነው። አማራ እንዲህ ከመጣ በኋላ አገሪቷ ላይ የተለየ ነገር እንደሚያመጣ፣ የተጠናከረ ሀገር እንደሚፈጥር፣ መከላከያው ራሱ ምን ሊመስል እንደሚችል just imagine guys።
አማራ ፋኖ የመከላከያ ሰራዊት አካል ቢሆን የኢትዮጵያ መከላከያ ሰራዊት ማንንም ይገርፋል። ማንንም። በጣም አስፈሪ ኃይል ነው። Okay? በጣም አስፈሪ ኃይል ነው የሚሆነው። ስለዚህ አማራ ስልጣን መያዙ ያስፈራቸዋል። ይሄ ውስጣችን ያለው የአገው ፖለቲካ፣ የቅማንት ፖለቲካ ይደቃል። እነ ልደቱ ያሉበት የ TPLF ፖለቲካ፣ የኦነግ ይደቃል። ይህን ይፈራሉ። ስለዚህ አማራ ስልጣን ከመያዙ በፊት hijack እናድርገው። እነሱ ስልጣን መፈለግ ብቻ አይደለም by the way, because አብይም ቢለምኑት ሊሰጣቸው ይችላል የሆነ የሆነ ነገር። Beyond that፣ ከዛ በላይ ነው። የሚጠሉት አማራ ወደፊት እንዲመጣ አይፈልጉም ማለት ነው። That's the whole idea. So ከፋኖ ውስጥ ደግሞ ስልጣን ፈላጊ አለ። አማራም ስልጣን እንዳይዝ የሚፈልግ እንደነ ዘመነ ካሴ ያለ weak ሰዎች አሉ። በአማራ ማይተማመኑ፣ አማራ ስልጣን መያዝ ይችላል ብሎ አያምኑ። ስለዚህ በአቋራጭ ከነዚህ ጋር ሆኖ ስልጣን መያዝ ይፈልጋል። እነዚህ ዋና ስራቸው ምንድን ነው? ብልጽግና almost ጫፍ ደርሷል። ፋኖ አልገባውም እንጂ ብልጽግናን እየጣለው ጫፍ አድርሶታል፣ ንዶታል። አንዳንዴ እኮ ያለሽ መስሎሻል አላወቅሽም እንጂ ተበልተሽ አልቀሻል ይባላል። ብልጽግና እዛ ውስጥ ነው ያለው። ገንዘብ የለውም፣ international backing የለውም። By the way አሜሪካኖች back ካላረጉ በጣም አደጋ ነው። ትራምፕ ደግሞ he doesn't care፣ care አያደርግም። ስለዚህ ምንድን ነው የሚሉት? አማራ ወደ ስልጣን እየመጣ ነው። በቃ ፋኖ ከመጣ በኋላ እንደሚፈልገው restructure ነገሮች እንደሚያደርግ ያውቃሉ። ስለዚህ ምንድን ነው የሚሉት? ለአብይ እየሰጡት ያሉ ፋኖ ይጥልሃል፣ ይበላሃል። So እኛ ተሰብስበን ፋኖን ምን እናድርገው? እናክስመው። ማንን ተጠቅመን? ዘመነን ተጠቅመን ጥቂት ስልጣን እስክንድርም ምናምን ወደ ስልጣን አምጥተን እናርግ። ሙሉ ለሙሉ መውደቅ ስለማይቀር እያሉት ያሉት ለእኛ 30% 40% ስልጣን ስጠን፣ የፋኖን ትግል ወደ ሰላማዊ ትግል እንቀይር፣ ከዛ ፋኖን ጥይት እናስቁምልህ። ከዛ በኋላ እንዲያውም ፋኖችን በወንጀል ሁሉ ሊቀጡን ይችላሉ። By the way እነዚህ ሰዎች መልሶ አብይ እኮ ስልጣኑን ሊነጥቃቸው ይችላል። አያምኑትም። By the way አብይ የሚታመን ሰው አይደለም። ግን at least they make sure ፋኖ ስልጣን አለመያዙ የእነሱ ፍላጎት by the way ከስልጣንም በላይ ነው። አብይ ኢትዮጵያን እያስለቀሰ ቢገዛ ደስታቸው ነው። Because ጀዋርም ልደቱም አብይ የለውጡ አካል እንደሆነ ተናግረዋል፣ ጽፈዋል። በአሁኑም ስብሰባ ላይ እኮ አብይን ይጠሩታል ብልጽግና። ስለዚህ አብይ ነገ እንደሚከዳቸው ያውቃሉ እኮ። ግን እነሱ one thing they can make sure የፋኖ አራት ኪሎ አለመግባቱ ማረጋገጥ ይችላሉ። ይሄ በጣም አስፈሪ ቡድን ነው። So የመጡት ብዙዎቻችን ወይም ብዙዎቻችሁ የሚመስላችሁ ስልጣንን ብቻ ይምሰላችሁ፣ ከስልጣን በላይ ነው። አማራ ስልጣን ሊይዝ ነው። አማራ ስልጣን የያዘባትን ኢትዮጵያ ከምናይ ይልቅ አብይ የሚጨቁናትን ኢትዮጵያ ብናይ ይሻላል። በቅጣሰት ስለዚህ ፋኖን ወደ ማዳከም ውስጥ ነው። ለዚህ ደግሞ እንደነዘሜ ያሉ ሰዎች የአማራን ፋኖ አንድ ላይ አድርገው ድርድር ውስጥ እንዲያመጡ እየ push ያደርጓቸዋል። አሁን ዘመነ በየጊዜው ድርድር የሚለው አስጨንቀውት፣ በፊት ወያኔዎች ናቸው፣ አሁን ደግሞ ወያኔዎች እነዚህን ይመራሉ፣ እያስጨነቁት ነው። So ፋኖ 2 ዓመት ሙሉ ወንድሞቻችን አልቀው አካላቸው ጎሎ ኪሎአቸው ቀንሶ ሰውነታቸው እከክ ወርሷቸው የሚበሉት አጥተው የሚለብሱት አጥተው በየእስር ቤት ተሰቃይተው እንደነ ናሁሰናይ ያሉ ጀግኖች በአደባባይ ሞተውለት ከዛ በኋላ ለእነዚህ ሰዎች አሳልፈህ ልትሰጥ ነው። By the way በዚህ ሰዓት አንድነቱ አያስፈልግም። ዝም ብለህ ታገል። አንድነት አመጣ ማለት ማዕቀብ ይመጣል። International community ው ተደራደር ይላል። አልደራደርም ካልክ አሸባሪ ነህ እልሃለሁ ይላል። በስም ነው። ከዛ በኋላ ድርጅቱ አሸባሪ ከተባለ ውጭ ኢትዮጵያ ውስጥ ለምሳሌ ብልጽግና መጥቶ ፋኖን አሸባሪ ነው ቢል it's no problem, we do not care። ምንም አምባገነን ሀገሮች የቤተ ክርስቲያን ቄሶችን ሳይቀር አሸባሪ ሊሉ ይችላሉ። International community ው ግን እንደዚህ አይነት push ሊያደርግ ይችላል። Because የእነሱ የራሳቸው interest አለ። ሀገሪቷ ሰላም እንድትሆንና ቢዝነሳቸው ማቀላጠፍ ይፈልጋሉ። So አደጋ ነው። አንድ ከሆንክ ምን ያደርግሃል? Push ትደረጋለህ። By the way አንድ ነገር ልንገራችሁ።
ህወሓት ታግላ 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 አንድ የሆነ ድርጅት የመሰረተችው ስልጣን ልትይዝ maybe አንድ ወር ሲቀራት ምናምን ነው። እና ብልጥ እንዳትሆኑ፣ ሞኝ እንዳትሆኑ። Okay፣ ጥቂት መሪዎች ካሉ መሪዎቹ pressure ይደረጋሉ። በቃ ወደ ሳይሆን ተገደ ትደራደራለህ። እንደምታስቡት አይደለም። እንደምታስቡ ቀለ ፖለቲካ ማለት guys ይኸውላችሁ፣ ፖለቲካ በግምት አይሰራም። እ? ፖለቲካ እኔ እዚህ ያላችሁ ወንድሞቻችን፣ ሌላም ቦታ የምትሰሙ፣ ምሳችሁን በግምት ትበላላችሁ እንዴ? ሬስቶራንት ሄዳችሁ ምግብ ምን ልታዝ ሲባል ደስ ያለህን አምጣ ብላችሁ ማትበሉ ሰዎች ዝም ብሎ አንድነት ይምጣና ደስ ያለው ይሁን ብለህ በአማራ ሕዝብ ዕጣ ፈንታ ላይ ልትወስን አትፈልግ። ከደከማችሁ ቁጭ ማለት ነው። ሰው ከደከመው እንደዛ ነው። ፖለቲካ ማለት እያንዳንዷን ነጥብ calculate አድርገህ እርግጠኛ ስትሆን ነው የምትተኩሰው። ፖለቲካ ማለት sniper ቀለበቱ ውስጥ ጠላትን አስገብተኸው ትጠብቃለህ። ሰው መሀል ብገለው ሰዎች በጥይት መመታቱን ያውቃሉ። ብቻውን ሆኖ ብትገለው maybe አንድ ጥይት ብቻ ስለመጣው ከየት አካባቢ እንደመጣ ሊታይ ይችላል አወዳደቁ። You need to wait for that perfect timing። Okay፣ እያንዳንዱ ማወቅ አለብህ። ጥይቷ ከመተኮሱ በፊት የነፋሱን speed፣ አንተ የምተኩስበት አቀማመጥ፣ የትንፋሽ አወሳሰድ፣ you need to like calculate everything። ፖለቲካ እንደዛ ነው። One mistake, you're done። አሁን ህወሓቶች ሁሉም ፖለቲካ ሰሩ ሰሩ፣ ወታደራቸውን አጠናከሩ፣ ምን አሉ፣ ከዛ እንግጠማቸው ብለው ገቡ፣ አለቁ። አንድ የሰሩት mistake ምንድነው? የአማራ reaction ምን ሊሆን ይችላል? So we need to calculate everything። እሺ፣ ለምሳሌ ይሄ ሁሉ ያሰፈሰፈ ግሪሳ አለ። አላማው simple ነው። ቅድም አስቀምጬላችኋለሁ። የአማራ ጥላቻ ስላለው አማራ ስልጣን ሊይዝ ነው። Because they know አብይ የተዳከመ ነው። So ፋኖን ወደ ሰላም እናምጣልህ፣ ትጥቁን አንተ ማስፈታት አልቻልክም በጉልበትህ፣ እኛ በፖለቲካ እናስፈታ፣ ጥቂት ፋኖችን ፋኖን አንድ አድርገው ይምጡልን፣ እነሱን እንያዝ፣ ከዛ በኋላ ስልጣን ስጠን። ብልጽግና ደግሞ ለፋኖ ስልጣን ስጥ ቢባል የሆነች ያክል ትንሽ የቆርሶ መስጠት ይፈልጋል። እኔም በእነ አብይ ቦታ ቢሆን እንደዚህ ሊጥለኝ የመጣ አንገቴ ስር የደረሰ ካለ ቆረስ አድርጌ ይሰጣለሁ። Okay፣ ያ ነው calculation ኑ። So ይሄ ሁሉ የምታዩት ኮልኮሌ ሰው ስልጣን ለመውሰድ ተስማምቶ መጠነኛ አብይ እኮ 20% ሊሆን ይችላል የሚሰጣቸው። ከዛን ሱፋቸውን ለብሰው ምናምን ይመጣሉ። ከዛ ፋኖ ግማሹን ያደራድሩታል። Because አንድነት ምናምን ከተባለ ግማሹ ይደራደራል። ያልተደራደረውን አገር በታኝ ምናምን እየተባለ ሊያውም የኤርትራን ወደብ እንወስዳለን ምናምን የሚል አጀንዳ ይፈጠራል። ከዛ በኋላ አንተ የአገር ጸር እየተባልክ ነው የምትገደለው። ምንም እኮ maybe ወደ ኤርትራ እኮ አይዘምቱም፣ ግን የግብፅ ተላላኪዎችና የሻቢያ ገረዶች ሆኖ actually ከሻቢያ ጋር ለመስራት እየሞከሩ ነው። እነዚህ የግብፅ ሻቢያን ይከዱታል። By the way ኢሳያስ አፈወርቂ በቅርቡ በህወሓት ይከዳል። You wait፣ ተመልከቱ፣ ጠብቁ ትንሽ ይከዳል። ያውም ኤርትራ ውስጥ ይከዱታል። አደጋ ሁሉ ሊጥሉበት ይችላሉ የ TPLF ኃይሎች። Even ለአብይ ኢሳያስን አስገድለው ወይ something የሆነ ነገር አድርገው እንደ እጅ መንሻ ሁሉ አድርገው ስልጣን ለማግኘት ሊጥሩ ይችላሉ። This will happen, trust me. I know how dirty the politics is. So ምን ይባላል? የግብፅ ተላላኪ የሆኑ በአማራ ክልል የሚኖሩ የታጠቁ ኃይሎች ለሀገሪቷ ሰላም አደጋ ስለሆኑ እንትን ልደቱ አሁን እንዲህ የሚቅለሰለሰውን አይምስል። ለዘመነ አንድ ቤት ይሰጠዋል። ያው ይቅምበታል፣ ይጠጣበታል። በቃ that's it። ልደቱ አገራችን እንዳታድግ ለማድረግ ያመጣነውን ሰላም እንዳንጠቀም አካታች የሆነ የፖለቲካ ስርዓቱን በመቃወም ምናምን እያለ ኢትዮጵያን ሁሉ ሰብስቦ ያስወግርሃል። So we say no to these people። አያችሁ አይደል? አሁን የዘመነ ባለፈው የአንድነት ጥያቄ I think እንትኖች አፋድ ውስጥ ያሉ ኢትዮጵያኒስቶች ከፖለቲካው ተገፍተው ስለወጡ እንደው በዘሜ በኩል ምናምን ለመበጥበጥ ይፈልጋሉ። አብረው የዘሜ ደጋፊ ሆነው ምናምን ለማመስ ማለት ነው። You guys are out, by the way። በቃ ከአማራ ፖለቲካ ወጥታችኋል። በዚሁ አጋጣሚ እንደው እኔ እንደውም እድሉን አግኝተን ስለማናቅ በአጋጣሚ ልንገራችሁ። I like you guys፣ ምንም we don't have any hate። የ Ethiopianist camp ኡ you are out፣ ውጭ ናቸው ያላችሁት። Already አባረዋችኋል። I don't know how they do it, how they play it, but you guys are out፣ በቃ ተባራችሁ። So አሁን የዘሜ አንድነት we know አንድነት የሚለው እኮ ሰው መድቦ እየተደራደረ እኮ ነው። አንድ አይደለም ሁለት ሶስት አራት ሰው። So አንድነት ምናምን ምናምን ሲባል ከልቡ መስሎ ነው እንዴ? ሁለት ድርጅት ሲመሰረት አንድ አልሆንም እያለ ሲፈረጥጥ የነበረ ሰውዬ out of sudden እንደው ኢየሱስ ተገልጦለት አናግሮት ነው እንደው እንደ ማን ነው ስሙ በኋላ እስራኤል የተባለው ማን ነው? በመጽሐፍ ቅዱስ ታሪክ እስቲ ንገሩ። እንዴት ነው መጽሐፍ ቅዱስ የሚያውቅ ሰው የለም እንዴ? አምላክን አይደለም ሙሴ አይደለም አምላክን የታገለው ያዕቆብ። Thank you። ዘመነ እንደ ያዕቆብ አምላክ ተገልጦለት ነው ከዛ ሁላ ድንፋታ በኋላ በአንዴ እንደዚህ የሚለው ወይስ እንደ እመቤታችን ቅድስት ድንግል ማርያም መልአኩ ገብርኤል መጥቶ እንዳበሰራት አብስሮት ነው? No፣ ሰው በአንዴ አይቀየርም። እነዚህ በሙሉ የተሰለፉ እዚህ በ screen ላይ የተቀመጡትም ኮልኮሌ የአማራ ጠሎች ተቀይሮ መስሏችሁ ነው? አይደለም። ያሰባሰባቸው አንድ ነገር ነው። Common ground ኣቸው አማራ ስልጣን ሊይዝ ነው። እሱ ከሚይዝ አብይን ጠግነን አስተካክለን እናሳልፈው ነው። በቃ አለቀ። That's it። ይሄ ነው በአጭር ቋንቋ ላይ ግን በአንድ አረፍተ ነገር ብታረጉት የእነሱ ስልጣን አብይ መልሶ ሊነጥቃቸው እንደሚችል ያውቃሉ። Sure አይደሉም። አብይም መቼም አምኖ ማንም ሰው ምንም አያደርግም። ይህን እነዚህ ሰዎች አያውቁም አይምሰላችሁ፣ ያውቃሉ። የስልጣን ጥም እንኳን ቢኖርህ you know ግን still even አብይ ሊያስገድላቸው ይችላል። ስልጣን ሰጥቶ አንድ ቀን በመኪና ሲሄዱ ተገለበጡ ብሎ እንዲያውም አስፈሪ ነው ለነሱ ለህይወታቸው። ግን አማራ ስልጣን ከሚይዝ እናጨናግፍ፣ እኛም ትንሽ ስልጣን እናገኛለን ነው that's it። Okay። እና አሁን ዘሜ መጥቶ አንድነት ሲል የእውነት አንድነት ይመስሉ no፣ ዘሜ የቻልኩትን ያክል ሰራዊት ይዤ ወደ ድርድሩ ገብቼ ስልጣን በውጭ ይደረግ because እሱ ሰክሯል በስልጣን፣ የስልጣን ናፍቆታል። Okay, so that's whole calculation። እና እዚህ ያለ ከአፋድ ደግሞ የተባረረ ግሪስ አለ ዝም ብሎ ሆ የሚል ማለት ነው። እናንተ Ethiopianist ናችሁ፣ ጎጠኞች ናችሁ አማሮቹ። So ወደ ጎጣችሁ ግቡና የሆነ ነገር አድርጉ። Anyways እና ያ ነው calculation እና we need to know like ሞኝ አይደለንም። So አሁን ፖለቲካ እንዲህ ነው የሚሰራው። ያላችሁ የአማራ ልጆች የ50 ዓመት የፖለቲካ እድፍ አለ አማራ ላይ። ለመታጠብ ጊዜ ይፈጃል። ስትታጠብ ያማል። ስለዚህ በደንብ ጥርት አድርገን እየተሰራ ነው። እያራገፍን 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 መጣን። በጣም እድለኛ እንደ አማራ ሕዝብ እድለኛ የለም የምለው ሁሉም አማራ ጠል ከአማራ ስልጣን ሊነጥቅ ታርቀው መጡልን። ይሄ ማለት ለነሱ የመጨረሻ ይሄ ምን ይባላል መሰላችሁ? አንዳንዴ እንደዚህ ያጋጥማችሁ ታውቃላችሁ። አንዳንድ ሰው ጋር ስትከራከሩ ለምሳሌ በብር ተጣልታችሁ ከሆነ ብራችሁን ወስዶ ከሆነ ለምሳሌ ያልከፈላችሁ ብር ምናምን ካለ እኔ ብሩን አልፈልገውም፣ ከፈለክ ሙሉን ውሰደው ይላል። This is psychological game ማለት ነው። ሙሉን ውሰደው ሲልህ አንተ morality ተሰምቶህ እንድትደራደር ነው። እሺ ብለህ ብትቀበለው he'd be mad፣ ይናደዳል። Okay፣ ያ ማለት በመጨረሻው ካርድ መጫወት ማለት ነው። ወይ ቁማር ቦታ ሄደህ 1,000 ብር ካለህ የመጨረሻዋ 100 ብር ወደ ቤት የምትሄድባት የታክሲ ከሆነች በእሷ እንደመጫወት ማለት ነው። እነ ጃዋር እየተጫወቱ ያሉት ይሄ ነው። ሁሉም ህዝባዊ መሰረት የላቸውም። ቆይ ጀዋር ህዝባዊ መሰረት አለው የለውም? ልደቱ የለውም። እነዚህ ሰዎች ምን ተማምነው ነው ስልጣን ራሱ የሚገዳደሩት? አይደለም። የአማራ ፋኖ ትግል ለአብይ የሚሉት የአማራ ፋኖ ትግል ከባድ ነው፣ እየጣለህ እንደሆነ አንተም ታውቃለህ፣ እኛም እናውቃለን። ስለዚህ ስልጣን ስጠን፣ የአማራን ፋኖ silence እናድርገው ነው በቃ that's it። ሁለት ነው የሚያተርፉት፣ ስልጣንም ያገኛሉ፣ አማራንም ከስልጣን ለአንዴና ለመጨረሻ ጊዜ ያባርሩታል ማለት ነው። That's their calculation. So ጥሩነቱ እነዚህ ሰዎች ይሄንን ይከስራሉ፣ እናከስራቸዋለን። ዋና አማራ አለ፣ ብዙ ጥሩ የአማራ ልጆች አሉ። እኛ ነን የምንለኩሰው። የለኮስነው እሳት ደግሞ ታውቃላችሁ፣ በደንብ በደንብ ያሞቃል፣ በየቦታው ይነዳል፣ ጨለማን ያበራል። አሁን ጨለማ ውስጥ ነው ሰው እየተደነጋገረ ነው አይደል? ሻማዋን አንድ ቦታ ነው የምንለኩሳት። ትልቅ wildfire ትሆናለች። ሰዎች በብርሃን ወዳጅና ጠላታቸውን በመለየት በሚችሉበት መልክ ያሉ። ከዚህ በኋላ በደንብ አማራው okay ያለ ጥያቄ መጠየቅ፣ ጥያቄ መጠየቅ፣ ጥያቄ መጠየቅ ይጀምራል። That will happen። ያኔ ምን ይከሰታል? ያኔ ይገፋሉ እነዚህ ሰዎች። ልደቱ ከነዚህ ኃይሎች ጋር፣ ከገዳይ ኃይሎች ጋር በመሆኑ ልደቱን የሚያከብሩ ኢትዮጵያኒስቶች ምን ይላሉ? አይ እንዴ ከጀዋር ጋር ሆነ ነው እንደ ኢትዮጵያን ኢትዮጵያ ኢትዮጵያ የምትለው ብለው የመጨረሻ የድጋፍ መሰረቱ ይናድና አርፎ ይቀመጣል። ጀዋር አይ ኦሮሞ ኦሮሞ ትላለህ እንዴ ከነፍጠኛ ጋር ተሰብስበህ ምናምን ምናምን ይባላል። ቻው ለኦሮሞ ምን አድርገህ ይሉታል። ሁሉም ኢንጂነር ይልቃል ያው ደጋፊ የለውም እሱ ሚስቱ ወይ ልጆቹ ነው ሊደግፉት የሚችሉት፣ እነሱም ግዴታቸው ስለሆነ ነው። ሁሉም ከዚህ በኋላ የፖለቲካ career ኣቸው ያበቃል፣ አለቀ። Maybe ፋኖ ስልጣን ከያዘ በኋላ ለእነዚህ ሰዎች እንደው የስልጣን ጥም ስላለባቸው እንደው ስልጣን እንደራባቸው ከሚሞቱ ብሎ የሆነች የሆነች ነገር ሊሰጣቸው ይችላል። አላቅም። አብይ የሰራቸውን የአረንጓዴ ምናምን አሻራዎች እስከዛ ካልደረቁ maybe እነሱን ውሃ እንዲያጠጡ ወይ እንዲንከባከቡ ሊሰጣቸው ይችላል። እኔ ችግር የለብኝም። ቤተ መንግስት ሬስቶራንት ምናምን አዘጋጅቶ ካፌ፣ ሆቴል ምናምን አድርገን የሆቴል አመራር ምናምን ማድረግ ይቻላል። ጎበዝ ከሆኑ ዩኒቨርሲቲ ሂዱና ያስተምሩ ፖለቲካ፣ አዲስ አበባ ዩኒቨርሲቲ ምናምን ይቀጠሩና ወይ ሴሚናር እየሰጡ ምናምን በየቦታው ተደራጅተው ያድርጉ። Like we'll advise them፣ ችግር የለውም፣ ራሳቸው እንዳያጠፉ ማለት ነው በንዴት። ጊዜው ሲደርስ ፋኖ ስልጣን ሲይዝ እንመክራቸዋለን። Sometimes ከ reality ጋር fix እንዲያደርጉ። ማንም ሰው ግን ከነሱ ጋር ባላቸው መሰረት ግን ባላቸው አቅም የመጨረሻዋን ካርዳቸውን ግን እየተጫወቱ ነው። It's good። ይሄ ቡድን ያሸንፎ ወደ ስልጣን ይመጣል፣ ፋኖን አደራድሮ ምናምን፣ no, over our dead body። ዋና አማራ እስካለ፣ ሌሎች ጀግና አማሮች እስካሉ አይከሰትም። ስለዚህ ይሸነፋሉ። ሲሸነፉ ግን አማራ ምን ይባላል መሰላችሁ? በገጠር የገጠር ልጆች ታውቃላችሁ። አንድ አርሶ አደር አምስት ልጅ ከወለደ አንድ ልጁ ሲያገባ ወይ ጥሩ ደረጃ ሲደርስ ምን ይላል? አንድ ማጭድ ወደቀ ይላል። ከዛ በኋላ አንደኛው ልጁ የሆነ ነገር ተሳክቶለት የሆነ ነገር ወይ ከተማረ ምን ይላል? ሁለት ማጭድ ወደቀ ይላል። ሶስት ልጆች የቀሩት የለ፣ አሁን ሶስት ማጭድ ቀርቶኛል ይላል። ለእኛ ሙሉ ማጭድ ይወድቅልናል። Okay። የሽግግር መንግስት ያው እኛ ስልጣን ከያዝን በኋላ የራሳችን የሽግግር መንግስት እናዘጋጃለን። ያው አዲስ መንግስት ለመመስረት ምናምን። በዛ ጊዜ ይሄ ሁሉ ኮልኮሌ አዳራሽ ውስጥ አይኖርም። እንዴት ምላሳቸውን አሹሎ እንደሚያስጨንቁን አስቡት። ህገ መንግስት amend ስናረግ፣ የክልል ጥያቄዎች ስንጠይቅ፣ ብዙ አይነት ነገሮች ስናረግ ይሄ ሁሉ ምላሳም ፖለቲከኛ አዳራሽ ውስጥ ነፍሳችንን ነው የሚያወጡት። በአሁኑ ግን ነጥብ ጥለው ስለሚባረሩ ፋኖም ደግሞ በነዘመነ ምናምን አድርጎ እነሱ ኪስ ሊገባ በኢንጂነር ይልቃል በኩል የሚጫወተው ምናምን ምናምን እሱን already ከጨዋታ ስላወጣ ነው። መጨረሻ ምንድን ነው የሚከሰተው? ያኔ እኛ ውይይታችን ከጥሩ ኦሮሞዎች ጋር፣ Ethiopianist ነኝ ከሚሉም ሊኖሩ ይችላሉ። It's alright። ከልደቱ ጋር ግን አንወያይም። ልደቱ እዛ መጥቶ አይንቀዠቀዥብንም። ጀዋር መጥቶ አይንቀዠቀዥብንም። Because ከዚህ በኋላ damage ስለሚሆን ማለት ነው ማንነታቸው። ያ ነው። ግን አማራ ንቃ። አሁን ለሁላችሁም የመጨረሻ ይሄን ብዬ ልጨርስ። ሁላችንም የፋኖ ትግል አለ። የፋኖ ትግል እነዚህ ሰዎች እንዴት ሊያከሽፉት ይችላሉ? ይሄ ጥያቄ ጠይቁ ሁላችሁ። ምን አድርገው መጥተው በጥይት ይመቱናል? አይመቱንም።
አቅም የላቸው። ምን ያደርጉብናል? ጸሎት አድርገው እንደው በመብረቅ ያስመቱናል። I think አምላክ ይወደናል። የነፃነት ትግል ነው የምናደርገው። ምን ሊያደርጉ ይችላሉ? የፋኖ ትግልን በምን መልክ ሊቀለብሱ፣ ሊጎዱ፣ አደጋ ውስጥ ሊጥሉ ይችላሉ ስንል በማን ነው? በፋኖ ነው ሊጎዱ የሚችሉት አይደል? በፋኖ ነው የሚጎዱት። ምን ሊያደርጉ ይችላሉ እነዚህ ሰዎች? በራሳችን ሰው ሊጎዱ የሚችሉት እንጂ በማንም አይችሉም አይደል? እንዴት በራሳችን ሰው፣ አሁን ፖለቲካ እንዴት calculate እንደሚደረግ በዚሁ እንድትማሩ ሁሌ variable ኦቻቸው። አሁን እነዚህ ሰዎች የጠላት ስራ እንደሚሰሩ እናውቃለን። አማራ ጠል ናቸው። የፋኖን ትግል እንዴት ሊጎዱት ይችላሉ? መቼም አይረግሙ ነው፣ አቅም የላቸው፣ አያሟርቱብንም፣ ምንም አያመጡም። ምን ያደርጉናል? ከብልጽግና ጋር ሆነውም ሊወጉን ይችላሉ። ይወጉን፣ ገብተው ቢወጉን ደስ ይለኛል። ብንገጥማቸው አሪፍ ነው፣ አፈር እናበላቸዋለን። ስለዚህ ፋኖ ምንድን ነው የሚያደርጉት? Infiltrate ያደርጉታል። Infiltrate ብዙ ሰው ጥሯል፣ effective አይሆኑም። So ምን ሊያደርጉ ይችላሉ ስንል ትልቁ damage ፋኖን ማክሰር። ፋኖን ምንድን ነው ያሉት? ግዛት ይቁም፣ ጦርነት ይቁም ነው የሚሉት። ግዛት ይቁም ማለት የአብይ ጭቆና ይቁም ነው። አብይ ይውደቅ አይደለም፣ ጭቆና ይቁም። ጦርነት ይቁም ማለት ፋኖ ጦርነት ያቁም ነው። ስለዚህ አሁን የሚመለከተን ጦርነት ይቁም ነው። ግዛት ይቁም አብይ ነው የሚመለከተው፣ እሱ deal ያርግ፣ ከፈለጉ ይጋደሉ። እኛ ጋር ያለችው ጦርነት ይቁም። እንዴት ጦርነት ሊቆም ይችላል? ፋኖ የሚፈልገው ጥያቄዎች አሉት። ያንን ሳያሳካ 4 ኪሎ ከጥያቄው አንዱ ነው። ሳያሳካ አያቆም። ሰው እንዴት ሊያቆም ይችላል? እነዚህ ሰዎች 4 ኪሎ ፋኖ ሳይገባ። አሁን ጨዋታውን እዚህ ጋር ነው የሚሰሩት። ፋኖ ከተደራደረ አይደል? ስለዚህ ጨዋታቸው ፋኖንም ማደራደር ይፈልጋሉ ማለት ነው። That's how you stop war አይደል? TPLF ኦች cessation of hostility ያደረጉት ወደ ለመደራደር ሲደራደሩ ጦርነት ቆመ። እኛም ስንደራደር cessation of hostility እንቆማል፣ cease እናደርጋለን፣ ጥይት መተኮስ እናቆማለን ማለት so እንዴት ልንደራደር እንችላለን ሲባል ፋኖ ብትንትን ያለ አደረጃጀት ነው። ስለዚህ ፋኖን ማደራደር በጣም ከባድ ነው። አንድ ኃይል ቢሆን ጠርተህ ታደራድራለህ፣ ብዙ ነው። ስለዚህ ሁሉንም ጥይት ማስቆም የምትችለው ፋኖ ምን ሲሆን ነው? እስቲ ከታች ጻፉልኝ guys፣ ጎበዝ ልጆች፣ let me see ነው። ስለዚህ ፋኖን ለማደራደር ሙሉ ጥይት cessation of hostility መሳሪያዎች መተኮስ እንዲያቆሙ በፋኖ ማድረግ የሚቻለው፣ ሁሉንም ፋኖ ማደራደር የሚቻለው የተበታተነ ስለሆነ ከዘመነ ከእስክንድር እያልክ አትችልም። ስለዚህ ምን ስታደርገው ነው ፋኖን ማደራደር የሚቻለው? በእነዚህ ሰዎች። አሁን ከእነዚህ ሰዎች ተነስቼ፣ thank you, it has to be one፣ አንድ አደረጃጀት መሆን አለበት። በቅርቡ ስለ አንድ አደረጃጀት እየለመነን ያለው ማን ነው? አፋብኃማ ራሱን ችሎ አንድ ድርጅት ሆኗል። አፋድ አለን፣ እየተነጋገሩ ነው። It's process, long process ነው፣ ተፈጥሯዊ ነው። ተፈጥሯዊ ከሆነው process ውጭ aggressively የሚጠላቸውን በሙሉ እወዳችኋለሁ፣ ከእናንተ በፊት ያስቀድመኝ እያለ አንድ እንድንሆን እየጠየቀን ያለው ሰው ማን ነው? ዘመነ። እዚህ አደረጃጀት ውስጥ ከዘመነ ጋር የሚሰራ ሰው ማን አለ? ስንት ሰው ይታያችኋል? ሶስት ሰው ይታየናል። ዘመነ ከዚህ አደረጃጀት ጋር የሚገናኝ ነገር የሰራው ከዚህ በፊት አለ ወይ? እስቲ ከታች ጻፉልኝ። ከእነ አቦይ ስብሐት ጋር ባለፈው አልተገናኘም? This is how you analyze politics። ፖለቲካ መረጃህን ሰብስበህ፣ መረጃን አቀናጅተህ፣ መረጃን ተንትነህ ወደ ውጤት የምታመጣው በዚህ መልክ ነው። I think ይህን ካሳየናችሁ ለወደፊት ፖለቲካ መተንተን ብዙ አይከብድም። Okay፣ ወደፊት I don't know ዋና አማራ የራሱ የሆነ አይነት academical ነገር በ political አማራ የሚያስተምርበት platform ካለው politics 101 ይሆናል። This is how you analyze። ዝም ብለን አይደለም፣ ከሰማይ ተነስተን አየር ቧጠን ምናምን አይደለም። መረጃዎች እንዳሉ ሆኑ because ሰውም መወንጀል ኃጢአት ስለሆነ ማለት ነው። አሁን ገባችሁ እንዴት እንደሆነ ጨዋታው? ስለዚህ ዘመነ አንድ እንሁን ምናምን ሲል ያለ ምክንያት አይደለም። አሁን ገባችሁ? ክሯን ነው የምትሰሯት። Simple ነው። It's not ይሄ rocket science አይደለም። ስለዚህ አንድነቱ የተፈለገው ለምንድን ነው? ተጠርንፈን እዚህ ድርጅት ውስጥ ልንገባ ነው። እዚህ ድርጅት ውስጥ ከገባን በኋላ እናቆማለን፣ መተኮስ እናቆማለን፣ እንደራደራለን። ከዛ ስልጣን ማን ነው የሚሰጠን? አብይ። ከዛን የአብይ አደረጃጀት የብልጽግና ወደ ፍትህ ይሄዳል አይሄድም? ፍትህ ማይሄድ ከሆነ ምን ይሆናል?
Totally ፋኖ በአማራ ታሪክ ኪሳራ ይሆናል። So የአማራ አንድነት የሚመጣው በተፈጥሯዊ በሆነ process ነው። ተባልቶ፣ ተጨቃጭቆ፣ ክፉ ተባሮ፣ ሌባው ተዋርዶ፣ ጥሩ ሰው ታውቆ ምን ብሎ በ process ይመጣል። Process ኡን ስናደርግ ደግሞ ቁጭ ብለን እያወራን አይደለም፣ እየታገልን ነው፣ እያዳከምን ነው ጠላታችን። አመራሮቻችንም እየተማሩ እየሰለጠኑ፣ ከዚህ በፊት እገልሃለሁ እገልሃለሁ ነው አይደል? ዛሬ አሁን በመግለጫ ነው። ቅድም እንትናን አያችሁ አይደል? የሸበሉ ልጅ ማን ነው ስሙ? ጥላሁን አበጀ በመግለጫ ሀሳቡን ሰንዶ በጣም በተዋዛ አማርኛ፣ በቃ ደስ የሚል ለታሪክ በሚቀመጥ አማርኛ አስቀምጦታል። በፊት ቢሆን እንታኮስ እዚህ ሜዳ እንገናኝ ነው። See now የበሰሉ ፋኖች መውጣት ጀመሩ። በንግግር የሚያምኑ። ጥላሁን አበጀ maybe 2000 ሰራዊት አለው ባልሳሳት፣ ግን 2000 ሰራዊት እንዳለው ሰው አይደለም የጻፈው። ሰምታችሁ ከሆነ፣ አይታችሁ አንብባችሁ፣ ቅድም ሲነው ደስ በሚል ሁኔታ ተነቧል። He act like እንደ አንድ ፖለቲካ ሰው እኔ ምን አጥፍቼ እንዲህ እኮ ነው ያደረኩት እንደዚህ ነው ምናምን ብሎ አቅም እኳ እያለ እያለ በንግግር የሚያምኑ። See, ፋኖ በፊት እንገላለን ከሚል ወደ ምን አመጣ ነው ዛሬ? ከማህበር መሳሪያ ይዞ በንግግር ሀሳቡን ወደሚገልጽ አመጣ ነው። ይሄ ወደ ዲሞክራሲ እንቅስቃሴ ውስጥ ይከተናል። ዲሞክራት የሆኑ መሳሪያ ተሸክመው ከመሳሪያ ይልቅ መግለጫ የሚያወጡ፣ ከመሳሪያ ይልቅ በፌስቡክ ሀሳባቸውን የሚጋጩ፣ የሚሰዳደቡ፣ የሚታገሉ እየፈጠረ ነው። ያ ማለት አንድ ሰው መሳሪያ ተሸክሞ በጫካ ውስጥ የሚቀጣው የሚያዘው በሌለበት በንግግር ነገሮችን ለመፍታት እየተንቀሳቀሰ ከሆነ ዲሞክራቲክ የሆነ ኃይል እየፈጠረ ነው፣ መንግስት እየፈጠረ ነው። It's a process፣ በ process ውስጥ እንሄዳለን። እንዴ ሌባና ሀቀኛውን በምን እንዴ we need to pass through the process። ወርቅም በእሳት ውስጥ ተፈትኖ ነው ወርቅ የሆነው እና ቂጣውንም አፈሩንም ወርቅ ልንለው ነው። ቢጫ የተቀባ በሙሉ ወርቅ አይደለም። So የአንድነቷ ጨዋታ ምን እንደሆነች ይሄ ቡድን መጨረሻ ይፈጠፈጣል። Because እኛ አሁን እዚህ ውስጥ ይኸውላችሁ ይሄ ቡድን ውስጥ ገብተን ጀዋር እንዲህ አታርግ፣ ልደቱ እንዲህ አታርግ፣ ይልቃል ማለት አንችልም። ምንም constituency ያችን አይደሉም፣ እኛም የነሱ constituency አይደለም። እኛ ማድረግ የምንችለው ምንድን ነው? ልጃችንን ነው የምንይዘው፣ ወይም በእኛ ውስጥ ያሉትን ነው የምንይዘው። በእኛ ውስጥ ማን አለ? ፋኖ አለ። እነሱ ጆሮአቸውን ቆንጥጠን ምን ማድረግ አለብን? ከዚህ አደረጃጀት ጋር ያላቸውን ግንኙነት ከህወሓት ጋር አንዱ ከብልጽግና ጋር አንዱ ከዚህ ጋር ያለውን እየቆረጥን ያንን መንገድ ፋኖችን ከዚህ ከመጣው ነገር እንዲድኑ እና ማዕበል እንዲድኑ እናደርጋለን። ስለዚህ ሁሌም ለምሳሌ እሳት ሲነድ የምታደርገው ምንድን ነው? ቆጣሪ ታጠፋለህ። ቆጣሪ ማለት ምን ማለት head ማለት ነው አይደል? Because እሳት ሲነድ ቆጣሪ ካልጠፋ ኤሌክትሪኩ እሳቱን በፍጥነት ያንቀሳቅስብሃል። Because power ስላለ። ስለዚህ እሳት መጣ ሲባል ሰዎች ሮጠው ምን ያደርጋሉ? ቆጣሪ ያጠፋሉ። Okay፣ ቆጣሪ ማለት የቤቱን መብራት በሙሉ የሚቆጣጠር ነው። So ሁሌም የፖለቲካ ችግር ሲኖርብህ የቆጣሪዎቹን ነው የምታየው። ቆጣሪዎች ማን ነው? እነ ዘመነ አመራሮች ቆጣሪዎች ናቸው። So እነሱን ሄደህ click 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 ታደርጋለህ፣ check ታደርጋለህ። So now check ስናደርግ አገኘ ነው default ያደረገው ማለት ነው። Okay፣ troubleshooting ይባላል አይደል? በኮምፒውተር ቋንቋ troubleshoot ታደርጋለህ። Problem ኡን አውቀናል ማለት ነው። This is how we do the politics, this is how we know their moves፣ እንዴት እንደሚጫወቱ። እነዚህ ደግሞ ኮልኮሌ የ60 ትውልድ ሻንጣ ያዦች የአማራውን የኃይለ ስላሴ ትውልድ ነው። ሁላችንም ይሄ ቆንጆዎቹ already ተወልደዋል። ምንጠብቀው አዲስ ቆንጆ generation የለም። ቆንጆ generation ተፈጥሯል። We are here። አያሸንፉንም፣ አይሸውዱንም፣ አያሸንፉንም። እንደፈለጋቸው መምጣት እየተገለባበጡ መምጣት ይችላሉ። ዘመነን በመቆጣጠር እነዚህን ሰዎች እናደክማለን። ለምሳሌ ይልቃል ለዘመነ ጫና ያደርግበታል። ኧረ አንድነት ስበክ ምናምን ጣጣ የለውም ዝም ብለህ ዝቅ በልና ለጊዜው ጥፍ በል ምናምን ይለዋል። ዘመነን እኛ እንቆነጥጣለን። So ይልቃል ከዚህ መድረክ commitment ማሟላት ሲያቅተው እየቀረ እየቀረ ይመጣል። እየተበተኑ እየተበተኑ ይመጣሉ ማለት ነው። ጉዟችን ወደ 4 ኪሎ ይቀጥላል። Thank you.